بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. سنواصل درسنا في هذا الكتاب المسألة الثانية من مسائل الجاهلية، شرح على نو ያለነው من صفاتهم وأحوالهم تفرق والاختلاف የሚለውን እየሸረሑ ነው ያሉት ሰውየው። እክትላፍ ወይም ኺላፍ የሚባለው ለሁለት ይከፈላል ብለን አንደኛውን የመጀመሪያውን ትናንት አይተናል። አሁን ደግሞ ሁለተኛውን እናያለን። አልቅስሙ ሳኒ ሁለተኛው አይነት አሉ አልእክትላፉ ፊማ ሊረእይ ፊህ መጃሉን አው ማ ሁወ መስረሑን ሊልእጅቲሃዲ ሚን መሳኢል ልፊቅህ። ሁለተኛው የኺላፍ ወይም የእክትላፍ አይነት ረእይ መጃል ለረእይ ቦታ ያለው መሳኢል ላይ ሊሆን ይችላል አሉ። መስረሕ ማለትም ያው መንቀሳቀሻ ቦታ ማለት ነው። ለእጅቲሃድ መስረሕ ሊልአራ አው ሊረእይ መጃል አለበት ቦታ ላይ ሚን መሳኢል ልፊቅህ እሱ ላይ መለያየቱ ሁለተኛ አይነት ነው አሉ። ወስቲንባጥ አልአሕካሚ ሚን አልአዲለቲ የደሊል ጀምዕ ነው። አዲላ ደላኢልም ይባላል፣ አዲላም ይባላል። ፊልቂላ አዲላ ይባላል፣ ፊልከስራ ደላኢል። ደሊል በአዲላም በደላኢልም ይጀማዓል። ሕክሞችን ከማስረጃዎች ከኪታብና ከሱና በመያዝ እንግዲህ ኢጅቲሃድ እና ረእይ መጃል አለባቸው መስአላ ላይ መሳኢሎች ላይ መለያየት ሁለተኛው ነው አሉ። هذا يقع فيه الاختلاف ይህ አሁን ያልነው በይነ العلماء اختلاف ይከሰትበታል ይገኝበታል አሉ። ለምን? لأن مدارك الناس تختلف في الاستنباط من النصوص። የሰዎች አረዳድ የመድረክ ጀምዕ ነው መዳሪክ ማለት ከደሊል ከአንድ ከኑሱሶች ሕክምን እስቲንባጥ በማድረግ አረዳዳቸው መዳሪካቸው ይለያያል። ወኢላ ዛሊከ አሻረ ነቢ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሐዲስ ተናገሩና ምን አሉ? ሊዩበልግ الشاهد الغائب فرب مبلغ أوعى من سامع، في رواية فرب حامل فقه إلى من هو أفقه منه። ከኔ የሰማችሁትን አድርሱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ በፈህም ሶሐቦች ከማንም በላይ ናቸው። ለነቢያችን ሰለላሁ ዐለይሂ ወሰለም መርጧቸዋል ብለናል። ግን አንዳንድ ጊዜ ሩበ እንግዲህ ጋሊበን ለተቅሊል ነው የምትሆነው ብለናል። ለተቅሊል ብቻ ነው የምትሆነው የሚሉም አሉ። ለተክሲር መሆኗ ቅላ ነው። ስለዚህ አንዳንድ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሰማ ሰው አንድ ሐዲስ ለሌላ ሰው ሲነግረው ያ ገና ሐዲሱ የሚደርሰው ሰው ሙባሸረተን ከሰማው ሰውዬ የበለጠ ምን ሊያደርግ ይችላል አሉ ነቢያችን ሊረዳ ይችላል። እና አሁንም እያሉ ያሉት ይሄ መስአላው መጃል ሊረእይ ካለው መስረሕ للاجتهاد አለበት መሳኢል ፊቅህያ ላይ ከሆነ እክትላፍ ይከሰታል። የሰዎች አረዳድ የሰዎች አገነዛዘባቸው في الاستنباط من النصوص ስለሚለያዩ አሉ። ومسائل الإجماع محصورة። እንግዲህ في المسائل الفقهية ኢጅማዕ አድርገዋል አኢማዎች የሚባሉባቸው መሳኢሎች የተወሰኑ ናቸው ነው የሚሉት። ኢጅማዕ ያደረጉባቸው መሳኢሎች محصورة ማለት የተወሰኑ ናቸው። ወላ የጁዙ ሙኻለፈቱሃ ኢጅማዕ አለበት ቦታ ላይ አኢማዎች ኢጅማዕ አድርገዋል ከተባለ ኢጅማዕን መጣስ መኽለፍ አይበቃም አሉ። ስለዚህ ኢጅማዕ ምንድን ነው ብለናል? من الأدلة الشرعية الكتاب والسنة والإجماع والقياس الصحيح እንላለን። እንግዲህ في المسائل الفقهية እነዚህ ናቸው። في المسائل አሳለፍነው ላይ ግን ደሊሎቹ ሁለት ብቻ ናቸው የሚሆኑት ብለናል። في المسائل العقدية ማስረጃ የምንፈልገው من الكتاب والسنة فحسب። ማንኛውም ሰው መጥቶ በኢጅማዕ ይሄ ነገር ሰብቷል في المسائل العقدية የለም። በቅያስ የሚሰብት ነገር የለም። ግን في المسائل الفقهية ኢጅማዕና ቅያስ አንዳንድ አህሉ ዛሂር እንኳን ቅያስን ቢኸልፉ ደሊል ይሆናሉ እንላለን። ስለዚህ አሁን እያስተዋወቁን ያሉት መስአላው ፍቅህያ ሁኑ መጃል ሊረእይ ካለ ወመስረሕ ልእጅቲሃድ ከሆነ ኢጅማዕ ከሌለበት ኺላፍ ሊገኝ ይችላል አሉ። ኢጅማዕ ካለ ሙኻለፋው ኢጅማዕን መኽለፍ አይቻልም። ወላ የጁዙ ሙኻለፈቱሃ ማለት መሳኢል አልኢጅማዕን ማለት ነው። ኢጅማዕ የሚባለው እንግዲህ ሙዘከር ነው፣ ሙኻለፈቱሁ ነበር የሚባለው። ግን አሁን ሙኻለፈቱሃ ያሉት መሳኢሉል ኢጅማዕ መሕሱራ ስላሉ መሳኢሏን ኢጅማዕ ያለባቸውን መሳኢላዎች መኽለፍ አይቻልም አሉ። ላኪን ማ ለይሰ ዐለይሂ ኢጅማዑን من المسائل الاجتهادية التي هي مجال للاجتهاد አሉ። ኢጅማዕ የሌለባቸው መሳኢሎች ለእጅቲሃድ ቦታ ያላቸው ሆኑ መሳኢል ላይ እዚህ ላይ አሉ። فالله جل وعلا أعطى كل عالم بحسب ما خصه به من المدارك والفهم። ሰው አላህ سبحانه وتعالى አንዱን ዓሊም ከዓሊም ሌላውን ከሌላ ለይቶታል አሉ። የሰጠው ነገር አለው የለየው ካገነዛዘብና ካረዳድ። ወማ የሲሉ ኢለይህ ሚን النصوص ከቁርአንና ከሐዲስ ወደሱ በሚደርሱት መጠን እንግዲህ ሁሉን ሐዲስ አውቃለሁ ማለት ያስቸግራል። ስለዚህ አንደኛው ዓሊም አገነዛዘቡ ከፍ ያለ ይሆናል፣ ብዙ አሐዲሶች ደርሰውት ይሆናል። የሱ እጅቲሃድና አገነዛዘቡ ደግሞ መካከለኛ የሆነ ብዙ ንሱሶች ያልደረሱት አንድ ሊሆን አይችልም አሉ። ወልእጅቲሃዱ መሽሩዑን ፊ ዛሊክ አሁን በምንለው ነገር ጉዳይ ላይ ኢጅቲሃድ በዝሉል ጁህድ በሸሪዓችን የተፈቀደ ነው አሉ። ወቀድ ሐሰለ الاجتهاد في عهده صلى الله عليه وسلم كما هو معروف እንደታወቀው ሁሉ አሉ في السنة በነቢያችን ጊዜ አህድ ማለት ለብዙ ማዕናም ቢመጣ እዚህ ላይ في ዘመኒህ ማለት ነው የተፈለገው። ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ እጅቲሃድ ተደርጓል ነው የሚሉት። فهذا اختلاف في الاجتهاد ያሁን የምንለው የእጅቲሃድ መለያየት እንጂ اجتهاد في الدين والعقيدة አይደለም። وليس اختلافا في العقيدة ولا في الدين እሱኛውን ጨርሰናል። ممنوع الاقتراب ብለናል። الاختلاف في الدين والعقيدة እሱ ላይ መቅረብ አይቻልም። وإنما هو اختلاف في مسائل الفقه ስለ ፊቂህ መሳኢሎች ነው ልዩነቱ አሉ። وكان الناس في عهد النبي صلى الله عليه وسلم يجتهدون ويختلفون اجتهاد ያደርጋሉ፣ ይኻለፋሉ። ከዛ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ እንግዲህ ሁሉንም የሚያጸድቁበትም አጋጣሚ ይኖራል። አንደኛውን ደግሞ ሙሲብ የሚያደርጉበትም አጋጣሚ ይኖራል። አልሙሂም اجتهاد የሚባለው ነገር في المسائل الفرعية أو المسائل الفقهية የነበረ ነው፣ አሁንም አለ ነው የሚሉት። وهذا الاجتهاد على قسمين ይሄ اجتهاد ወደ ስንት ይከፈላሉ አሉ? ወደ ሁለት አይነት የሚከፈል ነው አሉ። ይሄ አይነት በዛ አይነት በእጅቲሃድ የሚመጣው ደግሞ ኺላፍ قسم ظهر الدليل مع أحد الطرفين المختلفين فيه ሁለት ቡድኖች ተለያይተዋል። አንደኛው እንደዚህ ነው ይላል፣ አንደኛው በዛ ተጻራሪ እንደዚህ ነው ብለው ሁለት ቡድኖች አሉ። ሲታይ ወደ ንሱስ ሲመለስ ከሁለት ተለያይ ክፍሎች ማስረጃ አንደኛው ጫፍ ጋር የሚሆናል አሉ። قسم ظهر الدليل مع أحد الطرفين المختلفين فيه ደሊሉ አንደኛው ቡድን አንደኛው ጫፍ ጋር ደሊሉ ግልጽ የሆነ አለ አሉ። فيجب أخذ ما عليه الدليل እዚህ ላይ ግድ የሚለው ምንድነው? مع أحد الطرفين المختلفين ግልጽ የሆነ ደሊል ካመጡ ደሊል የጠቆመውን ደሊል የመራውን ነገር መያዝ ግድ ይላል አሉ። ወተርኩ ማ ለም የቁም ዐለይሂ ደሊሉ ደሊል ደግሞ ያልቆመበትን ቁርአንና ሐዲስ የማይመራው ረእይ ኢጅቲሃድ ከሆነ እሱን መታው ግድ ይላል። ፈቱዕረዱ አራኡ ልፉቀሃኢ ዐለ ደሊል እንግዲህ ፉቃሃዎች ከተኻለፉ የእነሱን አስተያየት ወደ ደሊል እናመጣለን። إلى الكتاب والسنة حكموا الكتاب والسنة ናቸው። فما دل عليه الدليل وجب الأخذ به ደሊል የመራው የጠቆመውን ረእይ እንይዛለን አሉ። ወቱሪከ ማ ኻለፈ ደሊልን የኸለፈ ወይ ደሊል የኸለፈውን ረእይ እንተወዋለን። ويجب على المجتهد الذي لم يوفق للصواب اجتهاد አድርጎ ሲያበቃ ለሰዋብ አላህ ያልገጠመው ሙጅተሂድ ላይ ግድ ይልበታል አሉ። وخالف الدليل أن يقبل الحق ويرجع إلى الصواب اجتهاد አድርጓል፣ የቻለውን በድል አድርጓል። ላኪን ሲታይ እሱ ለም ይወፈቅ للصواب ደሊሉ እሱ ጋር አይደለም። ደሊሉ ማን ጋር ሆነ? እዛ ሙኻሊፉ ጋር ከሆነ በረእዩ ሙጭኝ ማለት የለበትም። ደሊል ግልጽ ሲሆንለት ረእዩን ትቶ ወደ ደሊል መምጣት አለበት። ولا يجوز له الاستمرار في الاجتهاد الخاطئ ነው የሚለው ሁሉም ኑስኻ። እንግዲህ ኻጢ እና ሙኽጢ ፈርቅ አላቸው የሚሉ ሰዎች አሉ። አኽጣአ ማለት ሰውየው ሐቅ ፈልጎ ሐቅ ሳያገኝ ቀረ ማለት ነው። የሚፈልገው ምንድን ነው? ሐቅ ነበር። ኢጅቲሃድ አረገ፣ ያለውን ታገለ፣ ላኪን አኽጣአ الصواب። ይሄ ምንድነው የሚባለው? እስመ الፋዒሉ ሙኽጢ ይባላል። ኸጢአ ከሆነ እስመ الፋዒሉ ኻጢ ነው የሚሆነው። ተዓመደ الذنب ለፊ ሱረት الሐቃ ላ የእኩሉሁ ኢላ الኻጢኡን ይላል። ሙኽጢኡን አይደለም የሚለው ሌላም ሱራ ላይ አለ። ስለዚህ አሁን ኻጢ በማለት የተፈለገው ያው ሙኽጢ ማለት ነው። ለሐቅ ነበረ ኢጅቲሃድ ያደረገው፣ ላኪን ለም ይወፈቅ ደሊሉ ሌላው አካል ጋር ከሆነ በአስተያየቱ ላይ ሙጭኝ ማለት የለበትም። ብዙ ጊዜ እንግዲህ የሚከሰተው ሐዋ ሲጨመርበት ነው። ኢጅቲሃድ ላይ ሰውየው አንድ ነገር ሲያደርግ ራሱን ትንሽ ከፍ የሚያደርግ ከሆነ ወደ ሐቅ መመለስ ምን ያደርገዋል? ያስቸግረዋል። ላኪን አልአኢማ ብዙ ጊዜ ስናይ እንደዛ አልነበሩም። አኢመቱ ሰለፍ አንድ ዛሬ ይላሉ ሐቅ መስሏቸው ማለት ነው። ኢጅቲሃዳቸው ባስፈረደው ሐዲስ ቁርአን ሲያመጡላቸው የርጂዑነ ገደን አንሁ። አቡ ሐኒፋም ይሄንን ነው ያሉ። ስለዚህ በእኛ ረእይ እሳቸው ግን ከእሳቸው በኋላ የመጡ ሙተዓሲቦች እሳቸው የማያውቁት ዲን መቻው ከሆነ ይልሃል። ደሊል ቃል አላህ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እያልከው ላ አይቀበሉም። ስለዚህ ይሄ ተመዝሁቡ ሳይሆን ችግሩ ምንድነው? ችግሩ ተዓሱቡ። ስለዚህ ምን ማድረግ አለበት አሉ። ለሐቅ ያልተወፈቀው ሙጅተሂድ ወደ ምን ይመለሳል? ወደ ደሊል ይመለሳል። ሙኽጢ የሆነውን እጅቲሃዱን በሱ ላይ መቀጠል የለበትም። እስቲምራር በዛው ላይ መቀጠል የለበትም አሉ እሱ ራሱ። ወላ የጁዙ ለና አን ነተቢዐሁ ዐለ ልእጅቲሃድ ልኻጢእ። እኛም ራሳችን ኢማም ነው እንኳን ብንል መሳሳቱንና ደሊል የእሱን አስተያየት አለመደገፉን እያወቅ ልንከተለው አይበቃልንም። ጠይብ እንግዲህ አኢመት አትባዑ ልአኢማ ይህንን መረዳት የግድ ይላል። በግልጽ ያመጣሉ መዝሀብ እየጠቀሱ ሰውየው። ወልአኢመቱ ዩሱነና ቢሃዛ ያለፉ አኢማዎች ኻሰተን አልአኢማ አልአርበዓ አሁን ባልነው ነው አደራ የሚሉንና የሚያዙን አሉ። ወየቁሉነ አዕሪዱ አቅዋለና ዐለ ልኪታቢ ወሱና የሚሉት ምንድነው? የእኛን አባባሎች እንግዲህ አቅዋል የሚለው የቀውል ጀምዕን የእኛን አስተያየትና የእኛን አባባሎች ወደ ቁርአንና ወደ ሱና አቅርቧቸው አሉ። ከዛ ከተስማማ ምንድን ይደረጋሉ? አቅዋሎቻቸው እንይዛቸዋለን፣ እንሰራባቸዋለን። ካልተስማማ የእኛን አባባል ወደዛ ጥላችሁ ማደል ዐለይህ ደሊል ያዙ፣ ሐዲስ ቁርአን ያለውን ይዛችሁ ሂዱ ነው የሚሉት ሁሉም ሰዎች ቀደም ተከተላቸውን ጠብቀው ይነግሩናል። ፈልኢማሙ አቡ ሐኒፈተ ረሒመሁላሁ አልኢማም አቡ ሐኒፋ እንግዲህ እዚህ ላይም እንደሚሉት የቁሉ ረሒመሁላህ እንግዲህ በኩንያቸው ነው መሽሁርነታቸው። አልኢማም አቡ ሐኒፋ ስማቸው ኑዕማን እብኑ ሳቢት እብኒ ዙጧ ይባላሉ። አልኩፊ ኢራቅ አካባቢ የነበሩ ታዋቂ ኢማም ናቸው። ምን አሉ? إذا جاء الحديث عن الرسول صلى الله عليه وسلم فعلى الرأس والعين። ሐዲስ ከአላህ መልእክተኛ ከመጣ እንቀበለዋለን على الرأس والعين። وإذا جاء الحديث عن صحابة رسول الله صلى الله عليه وسلم فعلى الرأس والعين نقبላለን ነው እሱም። وإذا جاء الحديث عن التابعين فنحن رجال وهم رجال። እንግዲህ ከነቢዩ ይህን አሉ ይህን ሰሩ ከተባለ لا يسعنا مخالفته ማለታቸውን እንቀበላለን على الرأس والعين። ሶሓቦች ይህን አሉ ይህን ሰሩ ከተባለም على الرأس والعين። ወደ ታቢዖች ከሆነ ምን አሉ ይሄ ሰውዬ? هم رجال ونحن فنحن رجال وهم رجال። እንግዲህ የሰውዬ ደረጃ الاجتهاد خاصة بالفقه አንዳንድ ሰዎች እዚህ ሰውዬ ላይ ጣዕን የሚያደርጉ ሰዎች ይኖራሉ። وهذا خطأ። እንግዲህ ይሄ ሰውዬው አልፈውዛን خاصተንም ተጠይቀው على سبيل الخصوص ስለ አልኢማም አቡ ሐኒፋ من أئمة أهل السنة والجماعة ናቸው የሚል ፈትዋ አላቸው። ሻሪሑ ማን ናቸው ብለናል? ልፈውዛን። ስለዚህ አሁንም من الأئمة የመጀመሪያ እያመጧቸው ነው። طيب ስለዚህ ይሄንን ብለዋል። هذا كلام الإمام أبي حنيفة أقدم الأئمة الأربعة ከአራቱ የተቀደሙ የሆኑ እሳቸው ናቸው። ሳቢቁ እንግዲህ ከ80 እስከ 150 የነበሩ ሰውዬ ናቸው። من سنة 80 إلى سنة 150 የነበሩ ሰውዬ ናቸው። طيب እሳቸው ይሄንን ብለዋል። ሌላም ብዙ ያሉት አላቸው። بعض الأقوال ነው የሚያመጡት። والإمام مالك رحمه الله يقول ተርቲባቸውም እንደዚህ ነው። ከአልኢማም አቡ ሐኒፋ ቀጥለው አልኢማም ማሊክ ናቸው ብለናል። ማሊክ ብኑ አነስ ኢማሙ ዳር الሂጅራ በመባል ይታወቃል። መናቂብ ብዙ አላቸው ብለናል። يوشك أن تضربوا أكباد الإبل في طلب العلم فلا تجدون أعلم من عالم المدينة የሚል ሐዲስ ተወርቷል ይላሉ። والمعني به هذا الإمام ሰዎች ግመል ጋልበው የግመል ጉበት ልትመቱ ትችላላችሁ። ቶሎ እንድትሄድ እንግዲህ እግሩን በታች እያስገባ ይኮለኩላል። ግመል ፈረስ መጋለብ የሚያውቅ ሰው ካለ ነካ ሲያደርጓቸው ይፈጥናሉ። እንደዛ ዕልም ልትፈልጉ ትችላላችሁ። መዲና ላይ ከሚመጣ ኢማም የበለጠ ዓሊም አታገኙም ብለው ነብያችን ሰለላሁ ዐለይሂ ወሰለም ተናግረውላቸዋል ይባላል። ሐዲሱ ፊ ሙስነድ ሊማም አሕመድ ወገይሪህ አለ ይባላል። ሰነዱ ይታያል። ሌሎችም ብዙ መናቂቦች አሏቸው። እሳቸው ደግሞ ምን አሉ? ኩሉና ራዱን ወመርዱዱን ዐለይሂ ኢላ ሳሒበ ሀዘል ቀብሪ። ሁላችንም አሉ አኢማዎች አንዱ በአንዱ ላይ ይመልስበታል አሉ አባባሉ የዚህ ቀብር ባለቤት ሲቀር። እሳቸው እንግዲህ መዲና ነው ያሉት ብለናል። ያዕኒ ረሱለላሂ ሰለላሁ ዐለይሂ ወሰለም ከረሱሉ ዐለይሂ ሰላቱ ወሰላም ከመጣ ትሰልም ወተስተስልም። ጠይብ ይሄ ሰውዬ ከ93 እስከ 179 ወይ እስከ 178 የነበሩ ሰውዬ ናቸው። ጠይብ ወየቁሉ ረሒመሁላሁ ሌላ አባባል ደግሞ ከሳቸው ሲያመጡ አወ ኩለማ ጃአና ረጁሉን አጅደሉ ሚን ረጁልን ተረክና ማ ነዘለ ቢሂ ጅብሪሉ ዐላ ሙሐመድን ሊጀደሊ ሃኡላእ። هذا كلام الإمام مالك رحمه الله። እንግዲህ ይሄ ሙናዘራ ምናምን የሚባል ነገር አለ። ይሄ ከላም የሚባለው ነገር ሲመጣ በፈልሰፋ ነው የሚያምነው ብለናል። አባባላቸው ባጭሩ ሲፈሰር ምንድነው የሚለው? አወ ኩለማ ጃአና በመጣን ቁጥር አሉ ረጁሉን ሰውዬ አጅደሉ ሚን ረጁል ማለት ከአንድ ሰውዬ የበለጠ ተከራካሪ ተጨቃጫቂ ሰውዬ ሲመጣን አሉ ተረክና ማ ነዘለ ቢሂ ጅብሪል ዐላ ሙሐመድ ጅብሪል ዓለይሂ ሰላም ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ይዞት የመጣውን ቁርአን እንታዋለን ወይ ለሰው ክርክር ብለን ነው የሚሉት። ስለ ሊጀደሊ ሃኡላ ለነዚህ ለአህለል ከላም ጀደል ጭቅጭቅ ብለን ወህይንን እንተዋለን ወይ በማለት ይናገራሉ አልኢማም ማሊክ እብኑ አነስ ኢማሙ ዳር الهጅራ رحمه الله። ويقول رحمه الله ሌላ አባባል ለሳቸው ደግሞ ሲያመጡ لا يصلح آخر هذه الأمة إلا الذي أصلح أولها። የዚችን የነቢያችንን ኡመት በመጨረሻ የሚመጡትን አያስተካክላቸውም የመጀመሪያውን ያስተካከለው ነገር እንጂ በማለት ተናገሩ። ما هو الذي أصلح أولها؟ ما هو الذي أصلح نعم أول هذه الأمة ያሰለሐቸው ያስተካከላቸው ምንድነው ነው የሚሉት ሻሪሑ الكتاب والسنة። እንግዲህ እነሱ بالكتاب والسنة ነው ሰላህ ያገኙት፣ ፈላህ ያገኙት፣ ነጃህ ያገኙት። እሳቸውም የመጀመሪያውን ኡማ ያላስተካከለው ነገር ያስተካከለው እንጂ ሌላ ነገር ሊያስተካክላቸው አይችልም ወደ ኋላ የሚመጡትን ስላሉ እኛም ለመስተካከል ከፈለግን በምንድን ነው የምንስተካከለው ማለት ነው? بالكتاب والسنة። طيب هذا كلام الإمام مالك رحمه الله። የእሳቸው አባባል ይሄ ነው። ሁለተኛው እንግዲህ እሳቸው ናቸው ብለናል። هذا الإمام لم يتتلمذ على الإمام أبي حنيفة لكنه رآه ተጠይቀው ስለ الإمام أبو حنيفة ታውቋቸዋላችሁ ሆይ አይታችኋቸዋል ወይ አቡ ሐኒፋን ተባሉ። ይሄ ሰውዬ አዎ አይቻቸዋለሁኝ አሉ። طيب እና በረእይ እንግዲህ አልኢማም ሻፊዒ ስለ አቡ ሐኒፋ ሲናገሩ الناس عيال في الفقه على الإمام أبي حنيفة በፊቅህ ዙሪያ ኃይለኛ ናቸው። በነስ እንግዲህ ከሳቸው ኋላ የመጡት አልኢማም ማሊክ ወልኢማም ሻፊዒ ወልኢማም አሕመድ رحمهم الله جميعا በነስ እነሱ ብዙ ስለደረሳቸው እነሱ ይበልጣሉ። እና እኔ አይቻቸዋለሁ አቡ ሐኒፋን አሉ። እስጧን አጠቀሱና አንዲት መሰሶ ይችን መሰሶ ከሆነ ነገር ናት ቢሉ አንተን ሳታምን አይተውህም አሉ። እንግዲህ የመሰሶ አሁን ከምንድን ነው? ናም ከጅብሰም ነው ሚነ ዘሀብ ነው ቢሉ طيب معلش አንተ ሳታምን አይተውህም አሉ። ያሳምንሃል ማለት ነው። በሑጃ ኃይለኛ ናቸው እያሉን ነው። طيب والإمام الشافعي رحمه الله يقول እሳቸው ደግሞ ሶስተኛው ናቸው። እንግዲህ ከ150 እስከ 204 የነበሩ ሰውዬ ናቸው። ይሄ ደግሞ አቡ ሐኒፋ በሞቱበት ዓመት በሞቱበት ዕለት ነው የተወለዱት ይባላል። እንግዲህ የድሮ ሰዎች አሸባብ ታሪክን በጣም ያውቃሉ። ሲያስቡት ይሄ ሻፊዒ ብዙ ደረጃ ከደረሱ በኋላ የተወለዱበት ጊዜ ሲታይ ልክ አቡ ሐኒፋ በሞቱበት ዓመትና ቀን ተወልደው ተገኘ። ስለዚህ ያንን ቀን ምን አሉት? ማተ ፊህ ዓሊም ወውሊደ ፊህ ዓሊም። ስለዚህ እሳቸው ደግሞ ምን አሉ? አልኢማሙ ሻፊዒ አጅመዐ አልሙስሊሙነ على أن من استبانت له سنة رسول الله صلى الله عليه وسلم አሉ። ሙስሊሞች ኢጅማዕ አድርገዋል፣ ተስማምተዋል አሉ። የነቢያችን ሰለላሁ ዐለይሂ ወሰለም ወይ የረሱሉ ዐለይሂ ሰላቱ ወሰላም ሱና ግልጽ በሆነችለት ሰውዬ ላይ ለም የኩን ለሁ አን የደዓሃ ሊቀውሊ አሐድ በማለት በዚህ ይስማማሉ። የነቢያችን ሰለላሁ ዐለይሂ ወሰለም የረሱሉላህ ሱና ለሰውየው ተብራርታ ከደረሰችው ለሌላ ለማንም ቢሆን አባባል መተው እንደማይችል ይስማማሉ ሙስሊሞች ብለዋል። ስለዚህ አንድ ሐዲስ ሲነገረን ቃለ الإمام فلان كذا وقال الإمام فلان كذا አይባልም። ሱና ከሰበተ አኢማዎች በደሊል ላይ ያቅርቡት የኛን አባባል፣ ከተስማማ ያዙ፣ ካልተስማማ የኛን አባባል ትታችሁ ደሊል ያዙ ስላሉ። ወየቁሉ ረሒመሁላሁ ሌላ አባባል ኢዛ ኻለፈ ቀውሊ ቀውለ ረሱልላሂ ሰለላሁ ዐለይሂ ወሰለም የነቢያችንን ወይ የአላህን መልእክተኛ አባባል የኔ አባባል ከኸለፈው አሉ ተተጻረረው فاضربوا بقولي عرض الحائط ዑርድ የሚሉም ይኖራሉ። የኔን አባባል የት አድርጉት አሉ ለኢማሙ ሻፊዒ ረሂመሁላህ። እንግዲህ በቀውል እዛ አይመታም። ይሄ ፍጩት ማለታቸው ነው። ግድግዳው ጋር አጥሩ ጋር የተፈለገው የኔን ትታችሁ የማንን ያዙ ነው። ናም የረሱሉን ዓለይሂ ሰላቱ ወሰላም አባባል የሆነ ሰውዬም ጠይቋቸው ከሆነ መስአላ ብያለሁ ጠየቃቸው። የሆነ መስአላ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቀዳ ፊሃ ቢከዛ ነቢያችን እንደዚህ ፈርደዋል ብለው መልስ ሰጡት። ሐዲስ አምጥተው ማለት ነው። ያ ሰውዬ اقتناع ማድረግ ነበረበት አልነበረበትም? ነቢያችን ይህን ፈርደዋል በዚህ መስአላ ሲሉት اقتناع በማድረግ ፈንታ ወአንተ ማዛ ተቁሉ ፊሃ ለሳቸው ምን አላቸው? እርሰውስ ምንድነው የሚመስለውት? ምንድነው የሚፈርዱት? ተቆጡ። አልኢማሙ ሻፊዒ እኔ ቤተክርስቲያን ነው እንደምታየኝ አሉ። እንደዚህ ነው ያሉት። ሌላ እነሱ የሚጠቀሙት የእነሱ ኻስ እዚህ ወገባቸው ላይ የሚያስሩት ዝምዮች የሚጠቀሙት ነበር። አውተር ዐላ ወሰጥ ዚናረን የዝምይ ዝይ ለብሼ ታየኛለህ ወይ ደግሞ ፊ ሰውመዓ ወከኒሳ ነው ወይ የምታየኝ? ነቢያችን ፈርደዋል እያልኩ አንተ ምን ትላለህ ብለህ ትጠይቀኛለህ ወይ ብለው ማናቸው አልኢማም አሻፊዒ እንግዲህ ሻፊዒ በማለት ይታወቃሉ። ስማቸው ሙሐመድ ብኑ ኢድሪስ ይባላሉ። ቢልሙናሰባ ከአቡ ሐኒፋ ውጭ ያሉ ሶስቱም አይማዎች አረቦች ናቸው። ኢማም ሻፊዒ ቢዛት ቁረሺ ናቸው። الأئمة من قريش የሚል ሐዲስ ሰሒህ ነው አለ። በሱ የሻፊዒ አትባዖች ኢማማነታቸው የኛ የተሟላ ነው ይላሉ። አልሙሂም እዛ ውስጥ ለመግባት አይደለም እኛ ቁረሺ ናቸው እሳቸው። ነቢያችን ጋር ሆነ ጀድ ላይ ዓለይሂ ሰላቱ ወሰላም ይገናኛሉ። ይሄኛው አልኢማም ማሊክም ዓረቢ ናቸው። ወከዛሊከ አልኢማም አሕመድ ዙህሊ ሸይባኒ። طيب ويقول رحمه الله إذا صح الحديث فهو مذهبي። عند حديث صحيح كهنا يعني مذهب حديث صحيح ነው አሉ። هذه كلمات الشافعي رحمه الله እሳቸውም ይህንን ብለዋል አሉ። والإمام أحمد إمام أهل السنة والجماعة رحمه الله يقول እነዛም እንግዲህ من أئمة أهل السنة والجماعة ናቸው ብለናል። ግን ይሄኛው ሰውዬ እምቲሃን አጋጥሟቸዋል። ፈተና አጋጥሟቸው በነዛ በፈላሲፋዎች ላይ ፈተና አልፈዋል። ስለዚህ ስማቸው هو الإمام حقا ይላሉ አልሐፊዝ الذهبي في سير أعلام النبلاء ስለ አልኢማም አሕመድ ተርጀማ ሲናገሩ هو الإمام حقا ብለው ብዙ ተርጀማ ይጽፉላቸዋል። مع أنه ليس حنبليا ኢማም الذهبي شافعي هو ومع هذا ሐቅን ይናገራሉ። ስለ አልኢማም አቡ ሐኒፋም ራሱን የቻለ ሙስተቂል ኪታብ አላቸው። አልሐፊዝ الذهبي ስለ አይማዎች ጽፈዋል። እና እሳቸው ምን ይላሉ? عجبت لقوم عرفوا الإسناد وصحته ሰዎች እኔ ይደንቁኛል አሉ። ሰነዱን አውቀው ሰሒህ መሆኑን አውቀው ሲያበቃ يذهبون إلى رأي سفيان ሱፊያን ብን ሰዒድ አሰውሪ እንግዲህ የታወቁ ኢማም ናቸው። ሰነዱ ጥሩ መሆኑን አውቀው በጥሩ ሰነድ የተወራ ሐዲስ ደርሷቸው እያለ ከዛ ወደ ሱፊያን አስተያየት ወደሚሄዱ ሰዎች በጣም ይገርመኛል የእነዚህ ሰዎች ጉዳይ ነው የሚሉት። ወላሁ ተዓላ የቁሉ አላህ ስብሓነሁ ወተዓላ እንዲህ እያለ ነው፣ ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪሂ የነቢያችንን ትእዛዝ የሚያምፁ ሰዎች ይጠንቀቁ ነው። አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም ፊትና እንዳያገኛቸው ይጠንቀቁ፣ ወይ ደግሞ አሳማሚ የሆነ ቅጣት እንዳይነካቸው እንዳያገኛቸው ይጠንቀቁ እያለ እስናድ በጥሩ ሰሒህ በሆነ ሰነድ ደሊል ደርሷቸው እሱን ትተው ሌላ የሚያስቀድሙ ሰዎች እነሱ በጣም ይገርሙኛል ነው የሚሉት። እንግዲህ በአሁን ሁኔታው ይሄ ነው። መዝሀብ አለ ብለናል። ታስተምረዋለህ። ከአሁን በፊት ጠቅሻለሁ። ያሸባ ባዕዱል መዛሂብ ዱዓ አልእስቲፍታህ የለም ይላል መዝሀባቸው። ተጨቃጨቁ። የሆነ ሙሐድ ሚን አህሊ ሱና ወልጀማዓ ነው የሚነግረኝ ሸይ ዋቂዕ እና ያንን የማሊክያ መዝሀብ አላሁ አክበር ብለው ተክቢረተል ኢሕራም ቀጥታ ወደ እንትን ነው የሚሄዱ፣ ወደ ምንድን ነው የሚኬደው? ወደ ቂራአ ይሄዳል። ሐዲስ ሰብቷል። ስለዚህ ሙተፈቅ ዐለይህ የሆነ ሐዲስ የአቡ ሁረይራን ሐዲስ ተቀጣጥረን ይላል ሶሒሁል ቡኻሪ አምጥቼ ቀራሁለት፣ ካላመንከኝ ይኸውን ካቅራው ብዬ አሳየሁት ይላል። ጀዋቡ ምንድን ነበር? ላኪን ኢማመና ለም የቁል ቢሃ፣ እንደዚህ ተተባለ ችግር ነው። እና ይሄ ሰውዬ ምን እያሉ ነው አሁን አልኢማም አሕመድ? እነዚህ ሰዎች በጣም ነው የሚገርሙት። አላህ Subhanahu Wa Ta'ala ደግሞ የእሱን አምር የኸለፈ ፊትና እንዳይነካው እንዳያገኘው፣ አዛብ አሊም እንዳያገኘው ይጠንቀቅ እያለ አተድሪ መልፊትነቱ ይላሉ። ፊትናን እዚህ አያ ላይ ሲፈስሩ አልፊትነቱ ሽርኩ እንዲህ ለብዙ ይፈሰራል ብለናል። ለሽርክ ፈስረነዋል ሌላም አያ ላይ እዚህም ላይ ሐታ ላ ተኩነ ፊትነቱን ወየኩነ ዲኑ ኩሉሁ አው ወየኩነ ዲኑ ሊላሂ በሁሉም አለ ብለናል አያ። ፊትና ማለት እዛ ላይ ሽርክ ነው፣ እዚህም ላይ ያ ነው አሉ። لعله إذا رد بعض قوله يعني الرسول صلى الله عليه وسلم أن يقع في قلبه شيء من الزيغ فيهلك። የነቢያችንን صلى الله عليه وسلم የተወሰነ አባባል ሰውየው አልቀበልም ብሎ ሲመልስ ቀልቡ ላይ ጥመት ሊወድቅበት ይችላል። በዛ በዘይጉ ደግሞ ይጠፋል ነው ይሄ ሰውዬ። ስለዚህ ሱናን ከደረሰንና ግልጽ ከሆነልን እንግዲህ መጠየቅ እንችላለን። ሱና ሐዲስ ሲነገር ይሄ ሐዲስ ሰሒህ ነው ወይ አልተነሰኸም ወይ ማን አወራው? ከተብራራልህ ሶሒህ መሆኑ ካወቅ ከዛ በኋላ አልረእስ ወልዐይን የቅድሙ ኢማም እንዳሉት መቀበል ብቻ ነው ያለን ነው። ሱና የሚመልስ ሰው ይሄ ያስፈራዋል። ስለዚህ አልኢማም አሕመድ እንግዲህ አኺሩል አኢማ ነዓም አልአርባዓ ናቸው። እስከ 241 ድረስ የነበሩ ሰውዬ ናቸው ብለናል። 42 የሚል ይኖራል። ኢዘን هذه أقوال الأئمة المجتهدين ታዋቂዎች እንግዲህ እነዚህ አራቱ ስለሆኑ አሁን ያልናቸው የሙጅተሂዶች አኢማዎች አባባሎች ወይ ከፊሎቹ ከአባባሎቻቸው ከፊሎቹ እነዚህ ናቸው አሉ። اجتهدوا عن علم ኢጅቲሃድ ያደረጉት ከእውቀት ነው አሉ። وعن أهلية للاجتهاد ኢጅቲሃድ ለማድረግ ደግሞ ብቃት ኑሯቸው ነው ኢጅቲሃድ ያደረጉት አሉ። لكن لم يدعوا لأنفسهم العصمة ለራሳቸው ፍጹማውያን ነን ብለው አልሞገቱም። بل أوصوا أن يؤخذ من أقوالهم ما وافق الدليل። طيب ምንድነው ያሉት? ከኛ አባባል ደሊል የተስማማውን ያዙ፣ ደሊል ያልተስማማውን ተው ነው ያሉት። ሁለቱም አራቱም ሁላ አሉ እንጂ እኛ አንሳሳትም። አሁን እንግዲህ ሰውየው ሐነፊ ነኝ ካለ ሐዲስ ስትነግረው አቡ ሐኒፋ ይሄን አላሉም፣ ስለዚህ እኔ አቡ ሐኒፋ ያሉትን ይዤ እሳቸው የሰሩትን ሰርቼ እሳቸው ገቡበት እሳት እገባለሁ ይላል። በግልጽ ይላል። እነሱ እሳቸው አዕዘሁ አላህ ሚነ ናር፣ አላህ ይጠብቃቸው። እንግዲህ አኢመቱል ሙስሊሚን እሳት ይገባሉ ማለት ያስቸግራል። በቀጥዕ የጀነት ናቸው ማለትም ያስቸግራል። ሙስሊም እንግዲህ ዳሩ ጀነት ነው ብለን ነው የምናምነው። እና እሳቸው ተበራ እኔ ከነቢያችን ሐዲስ ከመጣ ከሶሐቦች ከመጣ ቀበላለሁ፣ እሰራበታለሁኝ፣ እሱ ነው መዝሃቤ ብለዋል። አንተ ከዛ በኋላ መጥተህ እሳቸው ያሉትን ብቻ ነው የምትል ከሆንክ ችግሩ አንተ ጋር ነው ያለው ማለት ነው። ስለዚህ ተዓሱብንና ተመዝሁብን ለይተን ማወቅ ያስፈልገናል አሉ። ፈየጅቡ ዐለ አልሐንበልይ አሉ። እንግዲህ ሐንበሊ ነኝ በሚል ሰውዬ ላይ ግድ ይለዋል። ኢዛ ረአ ደሊለ መዐ ሻፊዒይ አን የእኹዘ ቢቀውል ሻፊዒይ። እንግዲህ ሰውየው ሐንበሊ ነው፣ ላኪን ሆነ መስአላ ላይ ሲያየው አደሊል ይዋፊቅ ማ ዐለይሂ አሻፊዒ፣ ምን ማድረግ አለበት ይሄ ሰውዬ? ደሊሉን መከተል አለበት። ሻፊዒ ላይ ነው ብሎ መተው የለበትም ነው። وواجب على الشافعي إذا رأى الدليل مع الحنفي أن يأخذ بقول الحنفي، وواجب على المالكي إذا رأى الدليل مع الحنبلي أن يأخذ بقول الحنبلي. ይህን ያልነው ለምንድን ነው አሉ። لأن الغرض هو اتباع الدليل፣ ዓላማችን እና ሐጃችን ጉዳያችን አሉ ደሊልን መከተል ነው። ደሊል ሻፊዒ ጋር ከሆነ ትከተላለህ፣ وإن كنت غير شافعي ደሊል ሐንበሊ ጋር ከሆነ تتبع الدليل وإن لم تكن حنبليا። ይሄንን ነው የምናደርገው። ሐጃችን ኢላማችንና ተግባር ሐጃችን ሐቅን መከተል ስለሆነ አሉ። ليس الغرض قول فلان ولا فلان፣ የኛ ዓላማችንና ጉዳያችን እከሌ ማለቱ እከሌ አለማለቱ አይደለም አሉ። فلا يتعصبون لأئمتهم تعصب للأئمة አያረጉም አሉ። وإنما يتعصبون للدليل فقط تعصب የሚያደርጉት ለነስ ለደሊል ነው ለማስረጃ አሉ። وهذا شيخ الإسلام ابن تيمية والإمام ابن القيم والإمام محمد بن عبد الوهاب كلهم يأمرون بهذا። እንግዲህ هؤلاء في الفروع من الحنابلة ابن تيمية وابن القيم وكذلك من بعدهما الإمام محمد بن عبد الوهاب ሁላቸውም በምን ያዛሉ አሉ? አሁን ባልነው ነው የሚያዙት አሉ። ويقولون انظروا في أقوال العلماء ወደ ዑለሞች አባባል እው አሉ። فخذوا ما قام عليه الدليل ደሊል የሚደግፈውን ደሊል ያቆመውን አባባል ያዙ፣ ደሊል የሌለውን አትያዙ። ስለዚህ في كثير من المسائل ይኸልፋሉ እነዛውን የተባሉት አይማዎች መዝሀባቸውን ይኸልፋሉ ብለናል። ደሊሉ ሌላ ቦታ ሆነው ካገኙት ሐንበሊ ነኝ ብለው በዛው ሙጭኝ አይሉም፣ ይኸልፋሉ። ወከላሙሁም ፊ ሃዛ አሁን ባልነው ዙሪያ ያላቸው አባባል የሶስቱ አይማዎች አባባል አሉ ማዕሉሙን ሚን ኩቱብህም የእነሱን መጽሐፎች ከማንበብ ይታወቃል። ስለዚህ ብዙ ኩቱቦች ትተው ነው የሞቱት። ኻሰተን ኢብኑ ተይሚያ ወኢብኑል ቀይም ይሄኛውም ረሳኢሎች ትልቅ እንኳን ኪታብ ባይኖራቸው ብዙ ረሳኢሎች ትተው ሙተዋል ረሂመሁላህ ሙሐመድ ኢብኑ አብዱል ወሃብ። እነዛኞቹ ብዙ ኩቱቦች አላቸው ብለን እዛ ጨረስነው። ኪታቦች ላይም የተወሰኑ ሚን ሙአለፋቲሂማ ብዙ ዘክረናል እና ኩቱቦቻቸው ላይ የታወቀ ነው በዚህ ወስያ ማለታቸው አሉ። هذا هو مذهب أهل السنة والجماعة የአህሉ ሱና ወልጀማዓ መዝሀብ ይሄ አሁን ያሳለፍነው ነው አሉ። لا تعصب لكن ليس معنى هذا أن نرفض المذاهب ونتركها። ይህን ስንል ደግሞ መዛሂቦችን ረፍድ መተውና እሱን የዋሊት መጣል አይደለም አሉ። بل نستفيد من المذاهب እዛም ኪታብ ላይ ብለናል። መውቂፉና ምንድነው ያልነው? من الفقه الإسلامي አሳልፈናል ወጂዝ ላይ። ይሄም የሚለው ያንኑ ራሱን የሚስማማ ነው። እጥራህ አናረግም። ላኪን ነስተፊዱ من المذاهብ እንጠቀማለን አሉ። ወሚን ፊቅህ الአኢመቲ ከአኢማዎቻችን ፊቅህ መጠቀም አለብን አሉ። ለምን? ሊአነሁ ሰርወቱን ዐዚማ ትልቅ ሀብት ስለሆነ አሉ። ሰርዋ ቢተቅዲም ራእይ ሀብት ነው ብለናል። ላኪን ኑታቢዑ ደሊለ ማዓ ሀዛ እንቲፋዕ እያረግን ኢትባዕ እያረግን ደሊል ያለው መሆኑን ደግሞ መከተል አለብን። መን ካነ ማዐሁ ደሊል አኸዝና ቢቀውሊህ ሀዛ ሁወ ልዋጅብ። ጠይብ ስለዚህ ይህን እንግዲህ ለማድረግ አሁን ይሄ ቀውል ደሊል አለው ይሄ ቀውል ደሊል የለውም ለማለት ተዓሉም ያስፈልጋል፣ ፈራግ ያስፈልጋል። ለዕልም ቦታ መስጠት ጊዜያችንን ለዕልም ማድረግ ያስፈልጋል። ይሄንን የሚያደርገው እንግዲህ ጠለበል ዕልም ላይ የተሰማራ አካል ነው። እዛውም ላይ ኑድጅ አለው። አለዛ العوام እነሱም በሚመለከት ምን ሊሉ ነው? ወመን ላ ያዕሪፉ ደሊለ የስአሉ አህለል ዕልም። ደሊል የማያውቅ ሰው ደግሞ ከሆነ የእውቀት ባለቤቶችን መጠየቅ አለበት፣ ይጠይቅ አሉ። ቃለ ተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የማታውቁ ከሆናችሁ የእውቀትን ባለቤቶች ጠይቁ። የግንዛቤን ባለቤቶች ማለት ዚክር ማለት ዒልም ነው። ስለዚህ የማያውቅ ከሆነ ደግሞ ምን ያደርጋል? ያለበት መጠየቅ፣ ፈትዋ ሲሰጠው በዛ ፈትዋ መስራት። طيب لأنك تريد براءة الذمة فإذا كنت تعرف ذمهን ማጥራት ነው የምትፈልገው አሉ።
فإذا كنت تعرف فالحمد لله خذ بالدليل። የምታውቅ ከሆንክ كيفية الاستدلال እንግዲህ ብዙ ነገሮች አሉ። خاص፣ عام፣ مطلق፣ مقيد፣ ناسخ፣ منسوخ የሚባል በደሊል استدلال ለማድረግ ትንሽ ያስፈልጋል ብለናል። እኛ ጊዜያችንን በሌላ ነገር ነው የምንጨርሰው። المهم እዚህ ቦታ የደረስክ ከሆንክ خذ من الدليل ከማስረጃው ትይዛለህ አሉ። وإذا كنت لا تعرف تسأل أهل العلم هذا هو الواجب። ማታቅ ከሆንክ የሚያውቁትን ትጠይቅና ሲነግሩህ በዛ በተነገረህ መሰረት ምንድን ታደርጋለህ? ስትጠይቅ ደግሞ ይላሉ ሌላ ቦታ ይኸው ሰውዬ የምትጠይቀው ማንንም አይደለም። እንግዲህ የሱና አኢማዎች የሱና ዑለማዎች አላህን የሚፈሩ ረባንይን አሉ። እነሱን ትጠይቃለህ፣ እነሱ ፈትዋ የሚያረጉህን ትተገብራለህ ነው። استدلال من الدليل የምትችል ከሆነ ከደሊል تأخذ من حيث أخذ هؤلاء ከደሊሉ ትይዛለህ ነው የሚሉት። نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.